መጠጣት በዚህ አልተጀመረ።
ከወሎ ልጅ ከጋሜ።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ።
ሰላም፣ እንዴት ናችሁ? ደልጅ ጳውሊ YouTube channel ቤተሰብ ተከታታዮች እንደምን ሰነበታችሁ አላችሁ ወይ? ካላችሁ እንግዲህ ወስ እንደ ሁልጊዜው እንደተለመደው comment ላይ አለን ማለታችሁን እንዳትረሱ። ዛሬም ፈታ ፈገግ ዘና ላላ እንላለን። ለዚህ YouTube channel አዲስ ከሆናችሁ ምን እየጠበክ ነው? ምን እየጠበቅሽ ነው? Subscribe ማድረጋችሁን እንዳትረሱ። ፈታ ፈገግ ዘና ላላ ትላላችሁ። ቀይዋ ነገር አታቃጥልም። Subscribe ማድረጋችሁን እንዳትረሱ እና ይህን ቪዲዮ ሁላችሁም like ብዙ ሰው ጋር እንዲዳረስልን ይህን ቪዲዮ like ማድረጋችሁን እንዳትረሱ። ወደ ቪዲዮ።
ገና መምጣቴ ነው። ለ2 ሳምንት አልነበርኩም። ለበዓል ሄጄ ነበረ። አሁን ፍየሌ እኔ መምጣቴን አላወቀም ገና፣ ድምፄንም እስቲ አሁን እጠራዋለሁ።
ፍየል ነው ያለው። ፍየል ነው ሲጠራ የሚመጣው።
ድምፄን ሰምቶ የእውነት አስታውሶ ናፍቆ ሮጦ ይመጣል ወይ የሚለውን እስቲ አብረን እናያለን። እስቲ ወደዛ አድርግ፣ ወደ ፍየሉ መምጫ አድርግ። እዛ ከጓሮ ነው ያለው ገና። እሺ። ፍዩ!
ፍዩ፣ ስሟ ፍዩ ነው እንዴ?
ፍዩ! መጣ፣ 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 ፍዩዬ፣ እንካ፣ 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 ፍዩዬ፣ በቃ፣ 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 ይኸው ከአዲስ አበባ ነው ይዤልህ የመጣሁት።
ፍየል? እንዴ? እንደ አሳድጎት ነው ወይስ ምንድን ነው? ማለት እንደዚህ የተግባባው ከፍየል ጋር አሁን አይታረድም አይበላም ማለት ነው። Guys፣ ምን አይበላውም መቼም እንደዚህ ተግባብቶ።
ትቼው ሄድኩት እኮ ነው የምልሽ። ሃሃሃ ወይ ሰው ደግሞ ደወለ። Hello፣ ጤና ይስጥልኝ።
መብራት ኃይል?
መብራት ኃይልን። አቤት።
Hello, hello፣ ሰላም ነው መብራት ኃይል፣ እንዴት ናችሁ?
ምን አገባ?
ያው ምንም አያገባኝም፣ ግን መብራት ጠፍቶብን ነበረ እህቴ።
እና ቢጠፋስ normal እኮ ነው። አታሽቃብጥ እሺ፣ አሽቃባጭ።
ያለው መብራቱን ልቀቁልና። እንዴ ምን እሺ?
Dear customer፣ ይሄን ብላ እሺ።
ይሄን ብላ፣ ይሄን ብይ እሺ።
Dear customer፣ አንተ ራስህ እንካ።
አለ ግን እሺ፣ እንኪ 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 እንኪ
እንካ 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 ጡንቻ ራስህ እሺ።
ከአባይ ዳር እንኮይ ሎሜ ከወሎ ልጅ ከጋሜ የለኝ የሚለኝ ማነው ብባልም አላምን።
ከአባይ ዳር እንኮይ ሎሜ ከወሎ ልጅ ከዳሜ የለም የሚለኝ ማነው?
ምነው ብንረጋጋ፣ ምነው ብንረጋጋ። አንቺ እንኳን አሁን ትልቅ ሰው አይደለሽ እንዴ? አትረጋጊም እንዴ? ምን ቀስ ቀስ በል እስኪ።
አረቄ መጠጣት በዚህ
አይ።
ነዳኝ ወደ ቤቴ እያንደረደረ ገበያ ላይ ይሸጣል ጀበና፣ መንገድ አሳማሪ አውራ ጎዳና፣ አውራ ጎዳና፣ አውራ ጎዳና በፊቴ ናናልኝ በኋላ ሳሩን ነጨት አድርጎ አፈር
አረቄ መጠጣት በእኔ ያልተጀመረ። አሃ። ምንድን ነው የሚሰራው? በራሷ mood ነው የምትንቀሳቀሰው አቡ። ሰማችሁት ያለውን ከኋላ አስጨፍሯለሁ። ዘመድ እኮ ነው። በአረቄ መጠጣት በእኔ አልተጀመረ የሚለው ለአንቺ ነው brother።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
PhD፣ masters፣ ባዶ ጭንቅላት ብለን እናልፋለን። ባዶ ጭንቅላት መልስ መስጠት አያስፈልግም።
ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ።
ምን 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 ምን?
አልሰማሁሽም። እስቲ ድገሚ።
ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
ምን አይነት ዘመን ላይ ነው የደረስነው ጎበዝ? ምንም አይነት nutrition value ለሌለው ነገር ትኩረት መስጠት ምን ይባላል? እንዳንቺ መሆን እኮ ቀላል እኮ ነው። ያው የተወሰኑ አመታትን ሽንት ቤት አለመሄድ plus አፍሪካ ሀገር ላይ ጥቅሙ ስላልታወቀ ነው ይሄ ነገር።
ንገሩልኝ እስኪ።
ያው ለመቀመጥ ብቻ ነው። የላይኛውን ደግሞ ለሕፃን ልጅ ምግብነት ነው የተዘጋጀው እንጂ ሌላ ምንም extra ነገር የለውም እኮ። ምንም nutrition value የሌለው ነገር እኮ ነው። ይልቁንም እዚህና እዛ ላይ ከመሰራት እዚህኛው ላይ መስራት የተሻለ ነገር ነው።
እውነት ነው።
አገኘሽኝ?
አገኛችሁት? እንደዚህ የምታስቡ ሴቶች አገኛችሁት?
ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ አመት ለእኔም ለእሷም በጣም ከባድ ጊዜ ነበር።
በምንም ቢሆን በግልጽ ነግሬያታለሁ። ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም።
ፍቅረኛዋ ነው ወይስ ምንድን ነው?
ተለይቼ እኖራለሁ ብዬ አልመኝም። በቃ አስቤ አላውቅም። አላሰብኩትም በቃ ጭራሽ።
ምንድን ነው አልገባኝም። ፍቅረኛዋ ነበር ወይስ ምንድን ነው? ብቻ የፈለገ ነገር ቢሆን ምንድን ነው ካሜራ ላይ መተህ የምታለቃቅሰው ታዲያ? እንዴ ጉዳያችሁን እኮ እዛው እንደጀመራችሁ እዛው መጨረስ ነው አይደል?
ካላገባህ መች ነው የምታገባው? ስታገባ መች ነው የምትወልደው? ስትወልድ መች ነው የምትደግመው? ስትደግም ይሄ ልጅ ሚስቱን አያስተኛትም ወይ ይለዋል። በትዳርህ አዝነህ ሲያዩ ደግሞ ፍቺን የመሰለ ነገር እያለ ምን አቃጠለ ትባላለህ። ስትፋታ ምን አይነት ጨካኝ ነው፣ ቢያንስ ለልጆቹ ሲል ችሎ ዋጥ አድርጎ አይኖርም ወይ ትባላለህ። ወዳጄ የህይወትን መስመር ከአንተ ውጪ ማንም እንዲያሰምርልህ እድል አትስጥ። ብሩክዚቲ ነኝ። ቸር ቆዩልኝ።
እኔ የሲዳሞ ልጅ ነኝ። አዲስ አበባ ልጅ ነኝ እኮ እኔ። እና እንዴት?
እንዴት?
አዎ፣ ከእሷ ጋር ግን ያለን ነገር ግን አቁም።
እሷ ዘመዴ ነች።
እኔ ደግሞ ወዳታለሁ።
እኔም ያጎቴ ልጅ ነች።
ባና አንተ አስሬ አያስጠላህም እንዴ?
ለምን?
እኔ የምወደው ለምን ትመጣብኛለህ? ፎንቃዬ ነች።
ፎንቃዬ ነች።
ፎንቃዬ ነች።
እኔ ደግሞ ወዳታለሁ።
ይህ አንድ ቀን አብራት በልተህ የማታውቅ ልጅ እኔም እወዳታለሁ ትላለህ። አንተ አያስጠላህም? አንተ አያስጠላህም እንዴ? ባየው ሰው እወዳታለሁ
ያልበላ ሰው ግን በሃይላንድ ውሃ ይዞ እየሄደ ነው። ያልበላ ሰው ውሃ በሃይላንድ ይዞ እየሄደ ነው።
ትበላለህ
እኮ እንበላለን ምግብ እና
ኧረ ቆይ በቃ ኧረ ፍታ በቃ።
እኔ እኮ በበረባሶ አልመጣሁም።
እና ማን ነው የመጣው በበረባሱ?
እኔ በጫማ ነው የመጣሁት።
እኔ እኮ አዲስ አበባ ልጅ ነኝ።
በበረባሶ ነው የመጣው።
እኔ ሸገር ልጅ ነኝ።
እኔ ሸገር ልጅ ነኝ።
በረባሶ ምርጥ ጫማ እኮ ነው።
በባስ አንተ አይደል እንደ መጣኸው?
አልመጣሁም። እኔ የሸገር ልጅ ነኝ።
በባስ ነው የመጣኸው።
አልመጣሁም። እኔ አዲስ አበባ ልጅ ነኝ።
ኧረ አውቃለሁ።
ኧረ ይሄ ቤቱ ራሱ አይበቃም እንዴ?
አንተ እንዴት እንዴት?
ፎቅ መስራት አለብኝ እንዴ? እንደዚህ እንደ ጽዱ።
ኧረ ኧረ በስመ አብ።
አ ያቺ ማዳብ እንኳን መሰክርም እንዴ? ወላሂ
እንዴት?
ሙስሊም አመሰክርም ማዳብ።
አይ ጌታን ነው የምልህ፣ በእሷ እንዳመጣ ሩፋኤልን
በቃ በእሷ እመጣብሃለሁ። በቃ እሷ ማዳብ ነች፣ ማዳብ ነች።
ይኸውልህ እኔ ወመኔ ነኝ።
ይኸውልህ ማዳብ እንኳን ሄደች።
በቃ እኔ ወመኔ ነኝ።
ማዳብ ነኝ።
እኔ ወመኔ ነኝ። እረፍ።
እረፍ። ወመኔ ነኝ።
እኔ ወመኔ ነኝ።
ይሄ ምንድን ነው? ውሃ እኮ ነው።
እኔ ወመኔ ነኝ።
ይመስለኛል የዛኛውን የሚወዳትን እኔም ወዳታለሁ ብሎት ነው እሱም።
ቀን ነው በቲቪ የታየሁት?
ዳይናይት
ምን ቀን ነው famous የሆንኩት ብለሽ በህይወትሽ አማረሽ ታውቂያለሽ?
አድርጋ ተናግራለች። የዛኔ ሽሻ እንትን የተለቀቀባት ጊዜ።
አዎ አውቃለሁ።
በዚህ በ6 ዓመት ከምናምን የስራ ህይወቴ ውስጥ አንድ ጊዜ ብቻ ነው እንደዛ ብዬ ማውቀው። ያማረርኩበት ምክንያት ደግሞ ቤተሰቦቼ፣ ማለት ከምንም ነገር በላይ እኔ ቤተሰቦቼ በእኔ በጣም ደስ በሚል ነገር እንዲጠሩ ነው የምፈልገው እና በጣም የሚረዱኝ ቤተሰቦች ናቸው ያሉት። እናቴም በጣም ትረዳኛለች፣ አባቴም በጣም ይረዳኛል፣ ያምኑኛል፣ ይተማመኑብኛል። ግን የፈለገ ነገር እንደዛ free ቢያደርጉኝ በእንደዚህ አይነት ነገር ስማቸው በጭራሽ እንዲጠራ አልፈልግም።
ግን ያው ሆነ ሆነ እና በጣም ያስጨነቀኝ የእነሱ ነበር፣ የእናትና የአባቴ ጉዳይ ነበረ። ነገሩን ደግሞ ተምሬበት አለፍኩኝ ማለት ነው።
ሰው ቢያየኝ ምሬ ቅሜ ነው ሚስጥሩ፣ በርጫውን ያዙና አብሽር ተባባሉ።
እሷ ደግሞ ትበለዋለች ውሻዋ።
ጫት ያመረቅናል፣ ጫት ያመረቅናል።
ኧረ ግፍ ነው ተው፣ ግፍ ነው ግፍ ነው። እንዲህ አንተ የቃምኩ አይበቃም እሷ የምታቅማት።
ጀበና ጀበና አፋፉ ላይ ቆሜ ጩኸቴን ብለቀው በል። አፋፉ ላይ ቆሜ ፉጨቴን ብለቀው።
አፋፍላት ቆምሌ ፉጠቴ ብለቆ።
ከነ ሊጧ ወጣች ሳትለቃለቀው።
ከነሊጢ ወጣ አይትለቃለቆ።
ሳትለቃ
አይትለቃለቆ።
ጎበዝ።
ከነ ሊጧ ወጣች ሳትለቃለቀው። በዛሬው ቪዲዮ ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ድረስ ልጅ ፓውሊ out።